በየማዕረጋችሁ፣ ውድ የባህር ዳር ዩኒቨርሲቲ አመራሮች በየማዕረጋችሁ፣ ክቡራንና ክቡራን፣ የባህር ዳር ዩኒቨርሲቲ ለሰው፣ ለማህበረሰብ፣ ለሀገር፣ ለአህጉር ብሎም ለዓለም ደህንነትና እድገት በሳይንስም ሆነ በልዩ ልዩ አገልግሎት ጉልህ አስተዋጽኦ ላደረጉ ሰዎች የክብር ዶክትሬት ለመስጠት በአዋጅ የተሰጠውን ስልጣን በመጠቀምና በሴኔት የአፈጻጸም መመሪያ በማጸደቅ የክብር ዶክትሬት መስጠት ከጀመረ ዓመታትን አስቆጥሯል። የተጠሩ ብዙዎች የተመረጡ ግን ጥቂቶች እንዲል ከ30 በላይ እጩዎችን ለክብር ዶክትሬት አወዳድረን ሁለት ሰዎችን መርጠናል። የዚህ ዓመቱን የክብር ዶክትሬት በጣም ልዩ የሚያደርገው በራሳቸው ጊዜ የከበሩ፣ እግዚአብሔር ያከበራቸውን በማክበራችን እኛ የባህር ዳር ዩኒቨርሲቲ ማህበረሰብ በሙሉ መክበራችን ነው። ለብፁዕ አቡነ ኤርምያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እና ለክብርት ኮማንደር አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት እና የምስራቅ አፍሪካ አትሌቲክስ ፌዴሬሽን ምክትል ፕሬዝደንት የክብር ዶክትሬት እንደምንሰጥ በብዙሃን መገናኛ ከታወቀ በኋላ ያገኘነው ግብረ መልስ ያረጋገጠልን ይህንን ነው። ሃይማኖትና ብሔር ሳይለይ ኢትዮጵያውያንን በሙሉ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከሀገር ውስጥ እስከ ውጭ የተቀበሉት የክብር ዶክትሬት ባህር ዳር ዩኒቨርሲቲ መስጠቱ ከመቼውም ዓመት በላይ ልዩ ያደርገዋል። በዩኒቨርሲቲ የምረቃ ታሪክ እንደዚያን ዕለት ምናልባትም እንደ ዛሬም በዚህም አምናለሁ ብዛት ያለውን ብዙሃን መገናኛ ተገኝተው አያውቁም፣ ማህበራዊ ሚዲያውን ሳይጨምር። እግዚአብሔር በሙሴ አንደበት የሕዝቤን መከራ በእውነት አየሁ እንዳለ ብፁዕ አባታችን የሕዝባቸውን መከራ ቀድመው በማየት የባሰም እንደሚመጣ በማወቅ ሌሎች ከቦታው በሚሸሹበት ጊዜ ወደ ሀገረ ስብከታቸው ሄደዋል። ይሄ በእውነት ልዩ ያደርጋቸዋል። እግዚአብሔር በስራው ሲገለጥ ክብሩ እንዲገለጥ ብፁዕ አባታችን በአስቸጋሪ ጊዜ በስራቸው ተገልጠዋል፣ ተከብረዋል። ለዚህም ነው የከበሩትን በማክበር ከሳቸው ይልቅ እኛ የበለጠ ያተረፍን መሆኑን የተናገርኩት። ብፁዓን አባቶች፣ እናንተን በመካከላችን በማግኘታችን ለሕዝብ ለምዕመኑ አለኝታም ይሆን ተምሳሌትም ይሆን ተስፋ እንዳንቆርጥ የሚያደርግ ስራ የሚሰራ አባት አሁንም ያለን መሆኑ ለእኛ ትልቅ ጽናት ይሰጠናልና ለባህር ዳር ዩኒቨርሲቲና ለማህበረሰቡ ትልቅ ኩራት ናችሁ። በረከታችሁ ይድረሰን። እጅግ አመሰግናለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የዚህ ልዩ ፕሮግራማችን የክብር እንግዳ፣ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ፣ የባህር ዳር እና የሰሜን ወሎ አህጉረ ስብከት ስራ አስኪያጆችና የስራ ኃላፊዎች፣ ውድ ዶክተር ፍሬው ተገኘ የባህር ዳር ዩኒቨርሲቲ ፕሬዝዳንት፣ ውድ የዩኒቨርሲቲያችን አመራር አካላትና ጥሪ የተደረገላችሁ እንግዶች፣ እንኳን ወደዚህ በአይነቱ ልዩ የሆነና ለአንድ የሀገር ባለውለታ ሰውን በሰውነቱ ብቻ ላከበሩ ክቡር አባት የክብር ዶክትሬት ለመስጠት ባህር ዳር ዩኒቨርሲቲ ወዳዘጋጀው ፕሮግራም እንኳን በሰላም መጣችሁ እላለሁ። ባህር ዳር ዩኒቨርሲቲ ለሀገር እድገትና ትርጉም ላለው ለውጥ በቀጥታ አስተዋጽኦ የሚያደርጉ ብቁ ምሩቃንን በተለያዩ የሙያ መስኮች ከማፍራት እንዲሁም የማህበረሰብን ችግር በተጨባጭ ለመፍታት የሚያግዙ ምርምሮችን ከማካሄድ ባሻገር በተለያዩ ዘርፎች ለሕብረተሰብ ሁለንተናዊ ለውጥ ጉልህ አስተዋጽኦ ያደረጉና በስራዎቻቸው መልካምነት የተመሰከረላቸውን የአገር ባለውለታዎች አካባቢ ሳይገድበው ፕሬዝዳንታችን እንደገለጹት በየዓመቱ እውቅና እንደሚሰጥ ይታወቃል። በመሆኑም ባህር ዳር ዩኒቨርሲቲ ነሐሴ 21 2014 ዓ.ም በደማቅ ሁኔታ ባካሄደው ዓመታዊ የተማሪዎች ምረቃ ስነ ስርዓት ላይ በክቡርና ዘመን የማይሽረው ስራቸው የክብር ዶክትሬት እንዲሸለሙ የዩኒቨርሲቲው ሴኔት ካጸደቀላቸው ሁለት የሀገር ባለውለታዎች ውስጥ ብፁዕ አቡነ ኤርምያስ አንዱ የነበሩ ሲሆን፣ በወቅቱ በሐዋርያዊ ተልእኮ ምክንያት በአካል መገኘት ባለመቻላቸው ዛሬ በዚህ ደማቅ ስነ ስርዓት የክብር ዶክትሬታቸውን የሚቀበሉ ይሆናል። ስለዚህ የባህር ዳር ዩኒቨርሲቲ ሴኔት ብፁዕ አቡነ ኤርምያስን ለዚህ ሽልማት የመረጠባቸውን ዋና ዋና ምክንያቶች እንደሚከተለው አቀርባለሁ። በሰሜን ወሎ ዞን በመቄት ወረዳ ልዩ ስሙ አስፋ ገነተ ጽጌ ቅዱስ ጊዮርጊስ በተባለ ቦታ መጋቢት 5 ቀን 1966 ዓ.ም የተወለዱት ብፁዕ አቡነ ኤርምያስ ለዛሬው መልካም ማንነታቸው መነሻ የሆናቸውን የሃይማኖት ትምህርት በተለያዩ የሀገራችን ክፍሎች ተከታትለዋል። ከፊደል ገበታ እስከ መዝሙረ ዳዊት ያሉትን የንባብ ክፍሎች እንዲሁም የውዳሴ ማርያምን ዜማ በመቄት ወረዳ አንሳ ውሃ ሚካኤል ቤተክርስቲያን፣ የመዝሙረ ዳዊት ንባብንና የውዳሴ ማርያም ዜማን በመከለስ በመስተጋብእና አርባዕትን በደቡብ ጎንደር ደብረ ገነት ዋርካዬ ማርያም የአቋቋም ትምህርታቸውን ተምረዋል። ከዚያም ወደ ደቡብ ኢትዮጵያ በመጓዝ በወልቂጤ ዞን ከሚገኘው ምሁር ገዳም ከመስተጋብእ እስከ ሰለስት ያሉትን ትምህርት ጾመ ድጓና መዝገበ ሥላሴ ተምረዋል። ብፁዕ አቡነ ኤርምያስ ከ1989 እስከ 1992 ዓ.ም ድረስ በደቡብ ምዕራብ ሸዋ ወሊሶ ሀገረ ስብከት በደብረ ኃይል ጨፎ ቅዱስ ገብርኤል ቤተክርስቲያን በመርጌትነት ያገለገሉ ሲሆን፣ ከ1993 ዓ.ም እስከ 1996 ዓ.ም በመርጌትነት፣ በንባብ መምህርነት እና በቅዳሴ በምሁር ገዳም ሰፊ አገልግሎት ሰጥተዋል። በዚህም ወቅት ምንኩስናን ከተቀበሉ በኋላ አባ ሳሙኤል ገላነው ተብለው ይጠሩ ነበር። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከ1996 እስከ 2000 ዓ.ም ድረስ የሐዲሳት መጽሐፍት ትርጓሜን፣ ከ2001 እስከ 2006 ዓ.ም ድረስ የብሉያት መጽሐፍት ትርጓሜን ተምረው በማጠናቀቅ በሁለቱም በከፍተኛ ማዕረግ ተመርቀዋል። በዚሁ ለ11 ዓመታት የብሉይ ኪዳንና የሐዲስ ኪዳን ትርጓሜን በተማሩበት ኮሌጅ ከ2006 ዓ.ም እስከ 2009 ዓ.ም ድረስ በሐዲስ ኪዳን መምህርነት በማገልገል በርካታ ደቀ መዛሙርትን አፍርተዋል። ብፁዕ አቡነ ኤርምያስ በዘመናዊ ትምህርትም የአንደኛ ደረጃና የሁለተኛ ደረጃ ትምህርታቸውን በአዲስ አበባ በሰላም በር አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት እና በኮልፌ ሁለተኛ ደረጃ ትምህርት ቤት አጠናቀዋል። ከፍተኛ ደረጃ ትምህርታቸውንም በሪፍት ቫሊ ዩኒቨርሲቲ በመግባት በሰው ኃይል አስተዳደር ወይም human resource management የዲፕሎማ ትምህርታቸውን በመማር በ2000 ዓ.ም ተመርቀዋል። የክህነት አገልግሎትን በተመለከተ በየካቲት 16 ቀን 1984 ዓ.ም ከብፁዕ አቡነ መቃርዮስ የዲቁና ማዕረግን በባህር ዳር ከተማ ኪዳነ ምሕረት ቤተክርስቲያን ተቀብለዋል። ማዕረገ ምንኩስናን በምድረ ከብድ አቡነ ገብረ መንፈስ ቅዱስ የአንድነት ገዳም ከብፁዕ አቡነ መልከጼዴቅ እጅ መጋቢት 5 ቀን 1994 ዓ.ም ተቀብለዋል። እንዲሁም በእኚሁ አባት ቅስናና ቁምስናን በ1997 ዓ.ም በምሁር ኢየሱስ ገዳም ተቀብለዋል። በነሐሴ ወር 2009 ዓ.ም የጵጵስና ሲመትን ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ ተቀብለው የሰሜን ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ሆነዋል። ከ2013 ዓ.ም ጀምሮ አረጋዊው አባት ብፁዕ አቡነ አትናቴዎስ እንደ አረጋዊው አባት ብፁዕ አቡነ ቄርሎስ ለሀገረ ስብከቴ ብፁዕ አቡነ ኤርምያስ ይወከሉልኝ ብለው ለቅዱስ ሲኖዶስ ባቀረቡት ጥያቄ መሰረት ጥያቄው ተቀባይነት አግኝቶ ብፁዕ አቡነ ኤርምያስ የደቡብ ወሎ ሀገረ ስብከትን ጨምሮ ሶስቱንም አህጉረ ስብከት በሊቀ ጳጳስነት ሲያገለግሉ ቆይተዋል። በሰሜን ወሎና አካባቢው በተከሰተው የሰላም እጦት ወይም ጦርነት ምክንያት በኢኮኖሚና በስነ ልቡና የተጎዳውን የሰሜን ወሎ ሕዝብ በተገቢው ሁኔታ ለማገልገል እንዲችሉ የሁለቱ አህጉረ ስብከት ኃላፊነት እንዲነሳላቸው ያቀረቡት ጥያቄ በቅዱስ ሲኖዶስ ምልአተ ጉባኤ ተቀባይነት አግኝቶ በአሁኑ ሰዓት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ በመሆን ቤተክርስቲያናቸውን እያገለገሉ ይገኛሉ። ብፁዕ አቡነ ኤርምያስ ከላይ ከተጠቀሱት የክህነት አገልግሎቶቻቸው በተጨማሪ የወገንን ችግር ለመቅረፍ በሚደረገው ሀገራዊ ርብርብ የበኩላቸውን ድርሻ ለመወጣት የንስሐ ልጆቻቸውን በማስተባበርና ከሌሎች ምዕመናን ጋር በመቀናጀት የአቡነ ዜና ማርቆስ ሕፃናትና አረጋውያን መርጃ ማህበርን አቋቁመው ሰፊ አገልግሎትም እየሰጡ ይገኛሉ። ከዚህም በላይ በሰሜኑ የሀገራችን ክፍል የተቀሰቀሰውን ጦርነት ተከትሎ በአማራ ክልል የወልዲያ ከተማና አካባቢው ሕዝብ በእጅጉ ፈታኝ ሁኔታ ውስጥ በወደቀበት ወቅት ሕዝቤን ጥዬ አልሄድም በማለት ሕዝብን በአካልም በስነ ልቡናም እንዲረጋጋ አድርገዋል። አንዱን ከአንዱ በእምነት ሳይለዩ ወደፊት በሀገራችን ታሪክ በማይረሳ መልኩ ካላቸው ለምነው በረሃብ ምክንያት የሞት አፋፍ ላይ ለነበሩት አጉርሰዋል። በጉልበት የሚያስብን አካል በፍቅር በመገሰጽ ክፉ ሀሳብን በፍቅር ድል አድርገዋል። ምንም አይነት በመሳሪያም ሆነ በመድኃኒት የተደገፈ የሕክምና አገልግሎት መስጠት ባልተቻለበት በዛ አሰቃቂ ወቅት የባህላዊና የዘመናዊ አዋላጆችን በሕክምና ተቋም በማስተባበርና እንክብካቤ እንዲያደርጉ በማድረግ በርካታ ነፍሰ ጡር እናቶች በሰላም እንዲገላገሉ የስነ ልቡና ጥንካሬ ምንጭ ሆነዋል። በጦርነቱ ምክንያት ከሁለቱም ተፋላሚ ወገኖች ጉዳት ደርሶባቸው ጫካ ላይ የወደቁ ቁስለኞችን ህብረተሰቡን በማስተባበር በባህላዊ ሕክምና እንክብካቤ በማሰጠት በሕይወት ቆይተውና አገግመው ወደ የወገኖቻቸው እንዲቀላቀሉ አድርገዋል። የብፁዕነታቸው ሰብአዊ ርኅራኄና ሃይማኖታዊ አገልግሎት በጦርነት ወቅትና በወልዲያ ከተማና አካባቢዋ ሕዝብ ብቻ የተወሰነ አልነበረም። የውጭ ዜግነት ያላቸውን የወልዲያ ዩኒቨርሲቲ መምህር በጦርነቱ ወቅት ከቤታቸው አስጠልለው ሲንከባከቡ ከቆዩ በኋላ ምንም ጉዳት ሳይደርስበት ከጦርነት ቀጣና ውጪ ወዳለው አካባቢ እንዲደርስ በማመቻቸትም ታላቅ ውለታ ውለዋል። በሰሜን ወሎ ዞን የነበረው ጦርነት ከ5 ወራት በላይ ከቆየ በኋላም ከተለያዩ ክልሎችና አካባቢዎች የተፈናቀሉ ወገኖችን የተለያዩ በጎ አድራጊዎችን በማስተባበር በረሃብና በስነ ልቦና እንዳይጎዱ በመካከላቸው እየተገኙ ቃለ ምዕዳን በመስጠትና የምግብ ድጋፍ በመለገስ አረጋግተዋል፣ አጽንተዋል። የደረሰባቸውንም የልብ ስብራት ጠግነዋል። በዚህም መሰረት የአካባቢው ማህበረሰብ ዘርና ሃይማኖት ሳይለይ ከጥርጣሬ ነፃ ሆኖ በመተማመንና በመቀራረብ እየተረዳዳ እንዲኖር ምክንያት ሆነዋል። ብፁዕ አቡነ ኤርምያስ በመልሶ ግንባታ ሂደትም አካባቢው አንጻራዊ ሰላም እንዳገኘ ምን እናግዞት ብለው ለጠየቋቸው አንዳንድ በጎ አድራጊዎች ምንም እንኳን ከ109 በላይ በጦርነቱ ሙሉ በሙሉና በከፊል የተጎዱ አብያተ ክርስቲያናት ቢኖሩም በጦርነት ምክንያት ቤት ንብረታቸው የተጎዳባቸው ወገኖች ይቀድማሉ። ሰው መሆን ሲችል ነው የአምልኮ ሲቻል ነው የአምልኮ ተቋማትም የሚኖሩት በሚል የተጎዱ ወገኖችን እርዱልኝ በማለት ጉዳት ለደረሰባቸው ወገኖችና ወላጆቻቸው ለሞቱባቸው በርካታ ሕፃናት በሚሊዮን የሚቆጠር የጥሬ ገንዘብና የአይነት ድጋፍ አድርገዋል። ቁጥራቸው 50 ለሚሆኑ አርሶ አደሮችም ለእያንዳንዳቸው የእርሻ በሬ በመግዛት ለዘር መግዣ ከሚሆን ጥሬ ገንዘብ ጋር አከፋፍለዋል። ከዚህም በተጨማሪ በጦርነቱ ምክንያት ለወደሙት የዋድላና የቡግና ሆስፒታሎች 3 ሚሊዮን ብር በሚጠጋ ገንዘብ የሕክምና መሳሪያ ገዝተው አስረክበዋል። በአጠቃላይ ብፁዕ አቡነ ኤርምያስ እምነትን ሳይሆን ሰብአዊነትን ያስቀደሙ፣ እሳቸው ለሚመሩት ቤተ እምነት ተከታይ ብቻ ሳይሆን ለሌላውም ቤተ እምነት ተከታይና መሪ ሁሉ አርአያ የሆኑ፣ በሃይማኖት ጉዟቸው የተማሩትንና ያስተማሩትን ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን አምላካዊ ቃል በተግባር የኖሩ ታላቅ አባት ለመሆናቸው ተገቢ እውቅና ይሆን ዘንድ የባህር ዳር ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 1152/2011 በተሰጠው ስልጣን መሰረት በማህበረሰብ አገልግሎት የዓመቱ የክብር ዶክትሬት እንዲሰጣቸው ወስኗል። ብፁዕ አቡነ ኤርምያስ እንኳን ደስ ያለዎት እላለሁ።
ነሐሴ 20 2014 ዓመተ ምህረት በባህር ዳር ዩኒቨርሲቲ የሴኔት ጉባኤ በወሰነው ውሳኔ መሰረት የሰሜን ወሎ ዞን አገረ ስብከት ሊቀ ጳጳስ፣ የሲኖዶስ አባል፣ የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ክቡር ዶክተር ብፁዕ አቡነ ኤርሚያስ በዚህ ሰዓት የክብር ዶክትሬታቸውን ከክብር እንግዳው እጅና ከዩኒቨርሲቲው ፕሬዝዳንት በቀጥታ እየተረከቡ ይገኛሉ። በእልልታ በሞራል እንኳን ደስ አለዎት በሉልን።
ዛሬ መስከረም 14 2015 ዓ.ም በባህር ዳር ዩኒቨርሲቲ በፕሬዝዳንት ሴኔት አዳራሽ ተገኝተን እንዲህ በአማረና በደመቀ ሁኔታ ብፁዕ አባታችን የክብር ዶክተር ብፁዕ አቡነ ኤርሚያስን ይገኛለን። ክቡራትና ክቡራን የተከበራችሁ የዕለቱ ፕሮግራም ተሳታፊዎች፣ ብፁዓን አባቶች እንኳን ደስ አላችሁ፣ እንኳን ደስ አለን። የክብር ዶክተር ብፁዕ አቡነ ኤርሚያስ እንኳን ደስ አለዎት። አሁን የክብር ጭብጨባ በደንብ ደመቅ ያድርጉልን ባካችሁ። እንኳን ደስ አለዎት፣ ደስ ብሎናል እጅግ።
ብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ዶክተር ፍሬው ተገኝ የባህር ዳር ዩኒቨርሲቲ ፕሬዝደንት፣ የባህር ዳር ዩኒቨርሲቲ የስራ ኃላፊዎች፣ በዚህ መርሃ ግብር የታደማችሁ የባህር ዳር ሀገረ ስብከት፣ የሰሜን ወሎ ሀገረ ስብከት ስራ አስኪያጆችና የልዩ ልዩ መምሪያ ኃላፊዎች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እስመ ኩሉ እምኔሁ ወኩሉ በእንቲአሁ ወኩሉ ቦቱ ወሎቱ ይደሉ ስብሐት ለዓለመ ዓለም። ሁሉ ከእርሱ፣ ሁሉ በእርሱ፣ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮም ክርስቲያኖች በጻፈው ምዕራፍ 11 ከቁጥር 36 ላይ የምናገኘው ሐዋርያው ቅዱስ ጳውሎስ የክብር ሁሉ፣ የደስታ ሁሉ፣ የበጎ ነገር ሁሉ ምንጭ የሆነውን እግዚአብሔርን ሲያመሰግን የጻፈው የተናገረው ቃል ነው። እኔም ዛሬ በዚህ የተከበረ መርሃ ግብር ፊት ልናገር ልመሰክር የምችለው ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ የሆነውን አምላካችንን እግዚአብሔርን በነገሮች ሁሉ አመሰግነዋለሁ። ዛሬ ይህ ትልቅ የትምህርት ተቋም የሴኔት አባላት ይህን የክብር ዶክትሬት በመልካም ስራ የተሳተፈውን ሕዝብ ወክዬ ስቀበል የነገሮች ሁሉ ምንጭ የሆነውን እግዚአብሔርን በማስቀደም፣ የነገሮች ሁሉ ባለቤት የነበረው፣ ያለው፣ ወደፊትም የሚሆነው እሱ መሆኑን ለዚህ ጉባኤ አስረግጬ በመንገር ነው። እንደሚታወቀው ይህ አላስፈላጊ የሆነ ሀገራዊ መገዳደል፣ የእርስ በርስ ጦርነት በተከሰተ ጊዜ እኔ የማገለግለው ሕዝብ ለ5 ወራት ያህል ከኢትዮጵያውያን ወገኖቹ ምንም አይነት ግንኙነት ሳያደርግ ውሃ በሌለበት፣ መብራት በሌለበት፣ እህል በሌለበት አካባቢ ነው የቁም እስረኛ ሆኖ የነበረው። ግን የቱንም ያህል ሕይወትን የሚቀጥፍ አደጋ ቢበዛም፣ ማለት ረሃቡም፣ ጦርነቱም፣ ቸነፈሩም ብዙ ቢሆንም፣ ሁሉን ማድረግ የሚችል እግዚአብሔር አየሩን እንደ ምግብ አድርጎ ለሕዝቡ በመስጠት ሊሞት ሊጠፋ የነበረውን ያህል ያ ሕዝብ ሳይጠፋ በሰላም ወደ ወገኑ ለመቀላቀል የሰላም አየር ለመተንፈስ ወደሚችልበት ጊዜ ያደረሰ ሁሉ በእርሱ የሆነ ሁሉን ያደረገ እግዚአብሔር ነው። ስለዚህ የጉባኤ እግዚአብሔርን ሊያመሰግንልኝ ይገባል። በተጨማሪ ባለፈውም እንደገለጽኩት እግዚአብሔር የእግዚአብሔርነቱን ድርሻ ሲወጣ ሰው የራሱን ድርሻ መወጣት ይገባው ነበርና ብፁዕ አቡነ ቄርሎስ በጸሎት በምክር እያገዙኝ እንዲሁ የሀገር ሽማግሌዎች የቀደመው ባህሉ ወጉ ያልተበረዘባቸው ሽማግሌዎች በምክራቸው ከጎኔ ያሉ የሀገረ ስብከቱ የሁሉም ወረዳ ቤተ ክህነት ሰራተኞች፣ የሁሉም አድባራት የሰበካ ጉባኤ አባላት፣ ከዛም አልፎ የመስጊድ የኮሚቴ አባላት ከሀገር ሽማግሌ ጋር ያን መከራ ለማለፍ ይሻላል የሚለውን ሀሳብ ምክር ተቀብዬ ለመተግበር እንዲህ ብናደርግ እንዲህ ብንሰራ ስላቸው የሮጡ የተፋጠኑ እጅግ ብዙ ናቸው። ይልቁንም እናንተም እንደመሰከራችሁት ከግራ ቀኝ ወንድሞቻችን በጥይት ተመተው ጫካ ላይ ወድቀው በሕይወት ያሉትን በሞትና በሕይወት መካከል ያሉትን አንስቶ ያለምንም መጸየፍ በማጠብ በመንከባከብ ዋጋ የከፈሉ ብዙ ወጣቶች፣ ብዙ እናቶች ከልጆቻቸው መንጭቀው በዛ ችግር ሰዓት በጥይት ተመቶ ለቆሰለ ለወደቀ ወታደር በመስጠት በመመገብ ብዙ ዋጋ የከፈሉ እግዚአብሔር የሚያውቃቸው እኛ ልንዘነጋቸው የምንችላቸው ብዙ እናቶች አሉ። ይህ ትልቅ የትምህርት ተቋም ይህን የክብር ዶክትሬት ሲሰጥ በዚህ አይነት መንገድ የተሳተፈውን ሕዝብ በማሰብ እንደሆነ አምናለሁ። እኔም በግሌ ባደረግኩት በሰራሁት ስራ ይህ የክብር ዶክትሬት ተሰጥቶኛል ብዬ አላምንም። የማምነው በብዙ መንገድ እንደየጸጋው ወገንን ለማትረፍ ብዙ የሰራውን ሕዝብ ወክዬ ይህ ትልቅ ተቋም የሰጠኝን የክብር ዶክትሬት እየተቀበልኩ እንደሆነ አምናለሁ። ስለዚህ ነገም ብዙ መልካም ሰዎች እንዲበዙ ለዚያ በጎ አድራጊ ሕዝብ ይህን የክብር ዶክትሬት የሰጠውን የባህር ዳር ዩኒቨርሲቲን እጅግ አመሰግናለሁ። አሁንም ስራችሁ ይስፋ፣ ሰው አውጡ፣ ኢትዮጵያን የምትታደጉ ያድርጋችሁ። እግዚአብሔር ይስጥልኝ።
የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ኤርምያስ ዶክተር የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ዶክተር ፍሬው የዚሁ የታላቁ ዩኒቨርሲቲ ፕሬዝደንት፣ ክቡራን የዩኒቨርሲቲው አመራር አካላት፣ በዕለቱ የተገኛችሁ የሰሜን ወሎ የባህር ዳር ሀገረ ስብከት ስራ አስኪያጆችና በባህር ዳር ሀገረ ስብከት የአድባራት የገዳማት አስተዳዳሪዎች፣ በአጠቃላይ ታዳሚዎች፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ ለአባታችን ለብፁዕ አቡነ ኤርምያስ ዶክተር የድካም ዋጋን እንዳለሙ አስተሳሰብ የከፈለ የሰጠ፣ ይህንን በማስተዋል ታላቁ ዩኒቨርሲቲያችን ደግሞ ክብርን ያጎናጸፈ ዝናን የሰጠ ነውና በመጀመሪያ እግዚአብሔር የተመሰገነ ይሁን እያልኩ ዩኒቨርሲቲውንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከልብ አመሰግናለሁ። ጥበብ ሐነጸት ላቲ ቤተ፣ ጥበብ ለራሷ ቤትን ሰራች። ጥበብ ድንበር የላትም። ጥበብ ወሰን የላትም። ጥበብ እዚያ ማዶ ነው እዚህ ማዶ ነው የሚል ትርጉም የላትም። የሚፈልጓትን ትፈልጋለች፣ የሚቀርቧትን ታቀርባለች፣ የራቋትን ትርቃለች። ጥበብ ከስንፍና ጋራ ግንኙነት የላትም። ጥበብ ታታሪዎችን ትጎበኛለች። ጥበብ ብልሆችን የበለጠ ታድርባቸዋለች፣ ቤትም አድርጋ ትሰራቸዋለች። ለሀገር ለወገን አለኝታ ትሆናቸዋለች ትሆናለች። ስለዚህ ጥበብ የሚቀዳበት፣ ጥበብ የሚመነጭበት፣ ጥበብ ያለ አድሎ ለሁሉም ወገን የሚታደልበት፣ በጥበብ ብዙዎቹ የሚጎለብቱበት የሚጎለምሱበት፣ በጥበብ ሀገርን የሚገነቡ ወገንን የሚታደጉ ስምን፣ ዝናን፣ ታሪክን የሚጎናጸፉ ሰዎች በሚፈጠሩበት በዚህ ቦታ ጥበብ ጥበብን ይፈልጋልና በልዩ ጥበቡ እግዚአብሔር ያከበራቸውን፣ በልዩ ጥበቡ እግዚአብሔር ማደሪያው ያደረጋቸውን፣ በልዩ ጥበቡ ቤቱን ይመሩ ይሰሩ ዘንድ የመረጣቸውንና የሾማቸውን በዚህ ባለንበት አስቸጋሪ ክፍለ ጊዜ ራሳቸውን መስዋዕት በማድረግ ከሕዝባቸው ጎን ሳይለዩ ለዚያውም ክርስቲያን፣ ሙስሊም፣ አማኝ፣ የአማኒ ሳይሉ ሁሉንም ያገለገሉትን ለሁሉም የታዘዙትን ታላቅ አባት እነሆ የሚገባውን የክብር ዶክተሬት በመስጠቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም አሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልንም እላለሁ። በመሰረቱ ብፁዕ አቡነ ኤርምያስ ምንጊዜም ቢሆን እግዚአብሔር ከእሳቸው ጋር ስለሆነ እንደ ዛሬ ሁሉ እናንተ ዩኒቨርሲቲው ለክብር እንደመረጣችኋቸው ሁሉ ቤተ ክርስቲያንም ከዲቁና እስከ ሊቀ ጵጵስና የመረጠቻቸው ያከበረቻቸው ከፍ ከፍ ያደረገቻቸው እምትኮራባቸው ካሏት ልጆቿም አንዱ የሆኑ ናቸው። በዚህ ቤተ ክርስቲያንም ደስተኛ ነች። ዛሬም እነሆ ሃይማኖታቸውን መሰረት አድርገው በምንደኝነት ሳይሆን በትክክል የበጎች እረኛ መሆናቸውን አረጋግጠው በዚህ በታላቁ ስምና ዝና ባለው ዩኒቨርሲቲ እንዲህ አይነቱ ክብር ሲሰጣቸው ቤተ ክርስቲያን ደስታዋ ታላቅ ነው። ምክንያቱም ተሸላሚዋ ክብር አግኘዋ በሌላ መልኩ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስለሆነች፣ ስለዚህ ይህንኑ በማሰብ ትልቅ ስራ ለሰሩት ትልቅ ክብር ይገባቸዋል፣ ትልቅ ስም ይገባቸዋል በማለት ዩኒቨርሲቲው ባደረገው ነገር ሁሉ እያመሰገንኩኝ ለወደፊትም ቢሆን
እንደ እግዚአብሔር ፈቃድ የበለጠ ስራ የሚሰሩበትን፣ ረጅም ዕድሜ ሰጥቶ ከክብር ወደ ክብር የሚሸጋገሩበትን እዚህ ያደረሰ እግዚአብሔር ሌላም ታሪክ ሌላም ዝና ያሰጣቸዋል ብዬ በበኩሌ አምናለሁ። ጠንካራነታቸውን፣ መንፈሳዊ አባትነታቸውን፣ ያለ አድሎ ለትንሹም ለትልቁም ታዛዥና አገልጋይነታቸውን መመስከር ስለምችል ነው። ከዚህ ውጭ ግን ዩኒቨርሲቲውን ደግሜ ደጋግሜ ለማድነቅ የምፈልገው አንደኛ ቅድም እንዳልኩት ጥበብ እገሌ ወገሌ እንደማትል ሁሉ ዩኒቨርሲቲውም ይህ ሃይማኖት ነው፣ ይህ ከሃይማኖት ውጭ ነው ሳይል ሁሉንም በስራ ሚዛን በጥበብ ሚዛን መዝኖ ይህንን አድርጓልና ለዩኒቨርሲቲያችንም ክብር ይገባችኋል። እግዚአብሔር ያክብርልን። ከልብ አመሰግናለሁ።